የእሷ monetize ከሆነ፣ watch hour ኡ ከሞላ፣ የእሱ ክፍያ ስለጀመረው የእሷን ከእሱ ጋር እያይዘው በአንድ እንዲከፍል አድርገው እየተጠቀሙ የከረሙ ሰዎች ናቸው። ስለዚህ ዛሬ ላይ ደግሞ እሷ ራሷን ችላ ስትወጣ ያ ቻናል ደግሞ የግዴታ AdSense ይጠይቃል። ምንድነው የሚባለው? ይሄ ፖስታ ሳጥን ቁጥር ይጠይቃል። ኢሜል ምናምን፣ ይሄ ፓስፖርት ምናምን ይጠይቃል። ያንን እንደገና ስትሞላ ደግሞ እሷ እስከ 3 ወር፣ almost 3 ወር፣ ምናልባት ያው ቻናሉ active ስለሆነ አላውቅም ምን ያህል እንደሚፈጅበት፣ ግን እስከ 3 ወር ድረስ ይቆይባታል። ሰላም፣ እንዴት ናችሁ ቤተሰቦቼ? ደህና ናችሁ? ዛሬ ደግሞ ይኸውላችሁ በአዲስ ቪዲዮ ብቅ ብያለሁ። ያው ታውቃላችሁ የኛን ነገር ነካ ነካ ለብ ለብ እያደረጉ ማለፍ ስራችን ስለሆነ ትላላችሁ። ደህና ናችሁ? እንዴት ናችሁ ቤተሰቦቼ? ሰላም ናችሁ? በያላችሁ በሰላማችሁ ብዝት ይበልኝ። ዛሬ የመጣሁ በአዲስ ቪዲዮ ነው። እኔ ሀቅን ሀቅ ነው ነው የምለው። ምክንያቱም እኔ አንድ ሰው ከወሰደ ወሰደ ነው፣ ከዘረፈ ዘረፈ ነው፣ ከተጣለ ተጣላ ነው፣ ከተፋቀሩ ተፋቀሩ ነው፣ ከተጋቡ ተጋቡ ነው። ታውቃላችሁ፣ ይሄ የኛ ስራ ነው። ምክንያቱም ስራችን ማጨብጨብ ስለሆነ ትላላችሁ። እውነት ለመናገር አንዳንዴ አብዛኞቹ ዩቱበሮች ተውፊቅና ሶፊያን፣ ተውፊቅ የሶፊያን ዩቲዩብ ቻናሏን hack አድርጎ ወስዷል። ለሶፊ ምንም ገንዘብ ክፍያ አልተከፈላትም። የሶፊያን ዩቱብ ክፍያው እንዳይከፈል አድርጎ አበላሽቶ ነው የሰጣት እየተባለ በጣም ብዙ ሰው እያናፈሰው ይገኛል። ይሄ ግን never ውሸት እንደሆነ ያው ለሙና ተውፊቅም አብረው በነበሩበት ሰዓት ገልጸውታን ዛሬ ማለት ነው። ይህ ሁሉ ምንድን ነው ልላችሁ የፈለግኩት፣ ማንኛውም ሰው ሀቅ ሀቅ ነው፣ ውሸት ደግሞ ውሸት ነው። ተውፊቅ እኔ እንደማይዋሽ ጠንቅቄ አውቃለሁ። የማይዋሽበት ምክንያት አለው። ምክንያቱም አንድ ሰው ጋር ከተዋደዳችሁ፣ ከተፋቀራችሁ፣ አብራችሁ ከኖራችሁ፣ ተግባባን አይደለ? ከዛ ሰው ምንም አይነት ነገር ምንም ብትጣሉ ድሮ አብራችሁ የነበራችሁ ፍቅር በነበራችሁበት ሰዓት ማስታወስ አለባቸው። I think ተውፊቅ እንደዛ ነው የሚያስታውሰው። ምክንያቱም በጣም ጥሩ ጭንቅላት ያለው ልጅ ነው ተውፊቅ። በነገራችን ላይ ከየት ተነስቶ የት እንደደረሰ የሚያውቅ ሰው ነው። በነገራችን ላይ የተንቢም ተውፊቅም ለእኔ ሁለቱም አንድ ናቸው። ምክንያቱም ከመጀመሪያቸው እስከ መጨረሻቸው በጣም ደስ የሚሉ ስነ ስርዓት ያላቸው ልጆች ናቸው። እኔ አልነካካም ከነሱ ጋር። ነገር ግን ተውፊቅም የመጣበትን የተነሳበትንና የደረሰበትን አውቃለሁ። ለሞም የመጣችበትና የተነሳችበትን አውቃለሁ። ሁለቱም የመጡት ከአረብ ሀገር ነው። ሁለቱም የመጡት እንደኛ በሰው ሀገር ብዙ መስዋዕትነትን ከፍለው ከዚህ ደረጃ የደረሱ ናቸው። ሁለቱም ለእኔ አንድ ናቸው። ነገር ግን እዚህ ላይ ዛሬ ተውፊቅ ጥፋት አጥፍቷንና subscribe ኡን እናንሳበት እያላችሁ ስትመጡ እኔ ዝም አልልም። ምክንያቱም እንደ አንድ ሰው ማለት ነው። ተውፊቅ የሶፊን ዩቱብ ቻናል አላበላሸባትም፣ እንዳላበላሸባትም ተናግሯል። ያላበላሸበት ምክንያት ደግሞ ያው የዩቱብ ቻናሉን step by step ታውቁታላችሁ። አንድ ቻናል monetize ከሆነ በኋላ፣ apply ከተደረገ በኋላ፣ ከ3 ወር በኋላ AdSense ምናምን እሱ process ኡ ካለቀ በኋላ ነው ክፍያ የሚከፈለው አይደለም። እሱ ክፍያ AdSense እንዳይቆይባችሁ አሁን ላይ ደግሞ ዩቱብ ቻናል I think እንትኑ ጠብቋል። እንደ ድሮ አይደለም። ድሮ ዝም ብላችሁ ቶሎ መሙላት ትችሉ ነበር። 3 ወር አይቆይም ነበር እኛ apply ስናደርግ። ነገር ግን አሁን ከ3 ወርም በላይ የማይመጣበት አጋጣሚ አለ። በዛ ላይም ፓስፖርት ይፈልጋል። ስለዚህ አንድ ዩቱብ ቻናል monetize ከሆነ አንድ ቻናል ደግሞ ሌላ ሁለተኛ ቻናል watch hour 4000 ሰዓት ከሞላ ከአንድ ሰው ቻናል ጋር አብሮ ማያያዝ ይቻላል። እኔ በራሴ አሁን ሁለት ቻናል አለኝ፣ ሁለቱም በአንድ አድርጌ ስለምጠቀም። ስለዚህ አንድ ሰው monetize ከሆነ አንደኛው ቻናሉ ክፍያ ከጀመረ አንደኛው ቻናሉ ሌላ አዲስ ዩቱብ ቻናል ከከፈለ ያን ዩቱብ ቻናሉን ከድሮ monetize ከሆነው ቻናል ጋር ካያያዘው ምንም አይነት ነገር የሚጠይቀው apply ም አይጠይቅም። AdSense ቢጠይቅ ነው። ሌላ ነገር ምንም የሚጠይቀው ነገር የለም። ኢሜይሉን ከኢሜይል ጋር ማያያዝ፣ አንድ ባንክ account መሙላት፣ በአንድ ላይ ማያያዝ ብቻ ነው። እሱ የራሱን የቻለ step አለው። So በዛ አጋጣሚ ነው ሶፊና ቶፊቅ ሲጠቀሙ የነበረው። ስለዚህ በዛ አጋጣሚ የእሷ monetize ከሆነ፣ watch hour ኡ ከሞላ፣ የእሱ ክፍያ ስለጀመረው የእሷን ከእሱ ጋር አያይዘው በአንድ እንዲከፍል አድርገው እየተጠቀሙ የከረሙ ሰዎች ናቸው። ስለዚህ ዛሬ ላይ ደግሞ እሷ ራሷን ችላ ስትወጣ ያ ቻናል ደግሞ የግዴታ AdSense ይጠይቃል። ምንድነው የሚባለው? ይሄ ፖስታ ሳጥን ቁጥር ይጠይቃል። ኢሜል ምናምን፣ ይሄ ፓስፖርት ምናምን ይጠይቃል። ያንን እንደገና ስትሞላ ደግሞ እሷ እስከ 3 ወር፣ almost 3 ወር፣ ምናልባት ያው ቻናሉ active ስለሆነ አላውቅም ምን ያህል እንደሚፈጅበት፣ ግን እስከ 3 ወር ድረስ ይቆይባታል። ስለዚህ ያ ነገር አሁን ላይ እንደዛ ስለሆነባት ሶፊ ምናልባት በስሜታዊም ሆነ በማወቅም ሆነ ባለማወቅ ተውፊቅ ዩቱብ ቻናሌን አበላሽቶ የሚሰጠው ክፍያ አልጀመረብኝም ምናምን፣ ያው ሰው ሲናደድ የሚያወራውን አያውቅም እና ብለን እንያዘው። ስለዚህ ተናዳ ይህን ብላ ሊሆን ይችላል እንጂ ተውፊቅ እንደዚህ እንደማያደርግ እኔ ጠንቅቄ ያውቀዋለሁ። ልንገራችሁ፣ አያረግም። ምክንያቱም ሰው ወላሂን እያለ ይዋሻል፣ ሰው እግዚአብሔርን እያለ ይዋሻል። ለነገሩ እውነታችሁ ነው፣ ሊዋሻችሁ ይችላሉ። ነገር ግን እነዛ ሰዎች ሃይማኖትን ወክለው አይደለም እዚህ ላይ ቁጭ ብለው እያወሩ ያሉትኝ፣ ሃይማኖትን ወክለው አይደለም እየተናገሩ ያሉትኝ። ምክንያቱም በሃይማኖት ሀሳቡ ብዙ ሰዎች እየተዘረፉ ስላሉ፣ እየዘረፉም ስላሉ ማለት ነው። ስለዚህ ነገር ግን ሶፊ ከተውፊቅ ጋር በምንም አይነት ሁኔታ ቻናሏን አላበላሽባትም። Of course እንደ ማንኛውም ሰው አሁንም ቢሆን አንድ monetize ከሆነ ቻናል ጋር monetize ያልሆነ monetize ከሆነው ክፍያ ከጀመረው ቻናል ጋር የእሷ ቻናል AdSense ከተሞላ በኋላ ፖስታ ሳጥን ቁጥር እንዳይጠይቅ ወይም ፓስፖርት፣ ኢሜይል ምናምን እንዳይጠይቅ አንድ account ይሞላን በአንድ account ሁለቱም ቻናል መክፈት ስለሚችል እንደዛ አድርጎ ስለነበረ ነው አሁን ላይ እንደዚህ ሊባል የቻለው እንጂ የሶፊን ቻናል አበላሽቶም አይደለም፣ አበላሽቼም አላቅም፣ የማበላሽ ልጅም አይደለውም ብሏል። እውነቱን ነው። የሚያበላሽም ልጅ አይደለም። ምክንያቱም በእንደዚህ አይነት ስብዕና ያደገ ልጅ አይደለም። በእንደዚህ አይነት በተልከሰከሰ ህይወት ያደገ፣ በትልክሽክሽ ካለ መነሻውን የማያውቅ ሰው መድረሻውን አያውቅም ይባላል። መነሻውን ያውቁ መድረሻውን ያወቀ ልጅ በእንደዚህ አይነት ሁኔታ ሲታማ መስማትም አልፈልግም፣ ማየትም አልፈልግም። Subscribe እናነሳለን ምናምን እያላችሁ አንሱ አንሱ። ምክንያቱም አንድ ቀን ስትወዱት ትከተሉታላችሁ። ያልወደዳችሁ ሰው ቢከተላችሁ ትርፉ ምንድን ነው? ስም ማብጠልጠል ነው ትላላችሁ። ለማንኛውም የዛሬው ቪዲዮ ይሄን ይመስላል። ቪዲዮዬን like የማታረጉ ሰዎች ግን በዚህ ስልክ አናት አናታችሁ ነው የምላችሁ። ወዳችኋለሁ። ሁላችሁንም ሰላም ሁኑልኝ።